እንደምን አመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን፣ በዕድሜያችን ላይ የዛሬዋን ዕለት ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ወደ እና ሥጋ ወደሙ ያስፈልገናል አያስፈልገንም? ለምድራዊ ሕይወታችን። እዚህ መካከል ወላጆች የሆናችሁ ልጆቻችሁ ሊቆርቡ ሲሉ የምትከለክሉ፣ አይ አሁን አድገሻል፣ እስካሁን ጥሩ ነው፣ መቁረብሽ ጥሩ ነው። አሁን ግን ሴት ልጅ ከደረሰች በኋላ ሳታገባ በፊት፣ የት ነው የተማራችሁት? ማለት ምን አይነት ሰይጣን ያስተማረው ይሄን ትምህርት? ይሄ የሰይጣን ሀሳብ ነው። በነገራችን ሰይጣን ብቻ ነው ሰው እድሜው ሲደርስ ሥጋ ወደሙ ያቁም የሚለው፣ ዲያብሎስ። ምክንያቱም ከሕፃንነታችን በላይ የክርስቶስ ከእኛ ጋር መሆን የሚያስፈልገን መቼ ነው? አቤት፣ ፈተና በበዛበት ሰዓት፣ የሚያስፈልግ ሰዓት ላይ አሁን ክርስቶስ አያስፈልግም ይባላል። እና እንዳከበር መዳፈር አይገባም። ይህንን ይዛችሁ ብትሄዱ እኔ በቂ ነው። በእውነት ሥጋ ወደሙ ላይ የምናደርገው የመጨረሻው ድፍረት ምን እንደሆነ ታውቃላችሁ? አለመቀበል። ምን አለማለት? አለመቀበል። እንደው እግዚኦ ያስብላል እኮ አሁን እኛ ይቀበሉኛል ብሎ መጥቶ ተመልሶ ሲሄድ ከዚህ በላይ እኮ ይቅር በጣም የሚያሳዝን ነገር የለም። ፀሐይ አሁን ብንሞቃት ባንሞቃትም ትወጣለች አይደል? ክርስቶስ ይመጣል፣ ስጋው ደሙ ይመጣል። ሳንቀበለው ግን ይመለሳል። ቆመን እስመ ኃያል አንተ እያልን ማለት ነው፣ እያጀብነው ሙሽራው መጥቶ በክብር መጥቶ ሳንቀበለው ተመልሶ ይሄዳል። ያስጠይቃል። እያንዳንዷ ቀን ስንት ቀን ነው እኛ ይቆርባሉ ንስሐ ይገባሉ ብሎ ንስሐ ገብተው ይጠብቁኛል ብሎ ስንት የመጣ ስንት የመለሰ ስንት ያመላለስ ነው። ይሄ እያንዳንዳችንን ያስጠይቃል። ግን ዋናው እንድትይዙት የፈለግኩት ስጋ ወደሙ ከዘላለም ሕይወት ሌላ ከክርስቶስ ጋር ምን ያስገኛል? ህብረትን ያስገኛል። ዘላለማዊ ሕይወት ያስገኛል። ዘላለማዊ ሕይወት ያስገኛል። ምን ይላል? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ምን እለዋለሁ? ያልቆረቡ ሳይነሱ ይነሳሉ አይነሱ? ባይነሱ ይሻላል። ለዛ ነው ገብቷቸዋል። ለመከራ ነው የሚነሱ። ትንሣኤ ዘለክብርና ትንሣኤ ዘለሐሳር ነው የሚባለው። የክብር ትንሣኤና የመከራ ትንሣኤ ነው። ለቅጣት ከመነሳት አለመነሳት ይሻላል። ይነሳል፣ ግን ስጋውን ደሙን መቀበል የክብር ትንሣኤ ስለሚያደርግ አይነሱም ብሎ አምላካችን ኢየሱስ ክርስቶስ ተናግሯል ማለት ነው። አንዳንድ ከስጋ ወደሙ ጋር የተያዙ ጥያቄዎችን በዚሁ ጠቅልል አድርገን እናንሳና እናጠቃልላለን። ለምሳሌ ስጋውን ደሙን የሚተካ የሚመስልን ነገር አለ። አንዳንድ ሰው እንዲህ ያደረገ ስጋውን ደሙን እንደተቀበለ ይቆጠራል ተብሎ የሚታሰብ ነገር ሰምታችሁ አታውቁም? ለምሳሌ አቤት፣ ተአምረ ማርያምን ምን ያለ? የሰማ። ሌላስ ሰምታችሁ የምታውቁት የለም? እንዲህ ያደረገ ወይም መንግሥተ ሰማያት ይገባል እንዲህ ካደረገ፣ ዝክር የዘከረ። ሌላስ? በቅዱሳን ቃል ኪዳን። ሌላስ? ገዳማት የተሳለመ፣ ስም የጠራ። የቅዱሳን ቃል ኪዳን ለብቻው ስለምንማረው እኔ ከቁርባን ጋር በተያያዘ ብቻ ልንገራችሁ። ከኔ ጋር ናችሁ አይደል? የመጀመሪያው ተአምረ ማርያምን የሰማ ስጋውን ደሙን እንደተቀበለ ይሆንለታል ወይም ማለት ምን ማለት ነው የሚለውን ባጭሩ ደግሞ እንመልከት። በመጀመሪያ ደረጃ መስማትና መብላት እኩል ሊሆን ይችላል? የበላና የሰማ እኩል ይሆናል? መብላትና መስማት በጣም የተለያዩ ነገሮች ናቸው። መብላትና መስማት የተለያዩ ነገሮች ናቸው። መስማት ከመብላት እኩል ቢሆን እንደውም ወንጌሉ ከታምረ ማርያም በላይ ቀድመን የምንሰማው ምኑን ነው? ወንጌሉን የሰማ የቆረበ ይሆንለታል ማለት ነው። ግን ታምረ ማርያም ስጋውን ደሙን ከታምረ ማርያም ጋር የሚያስተካክል ሀሳብ ነው ወይ ያለው? አይደለም። በምን አወቅን? ቀደም ብሎ ምንድን ነው የሚለው ታምረ ማርያም? በዚህ ዕለት የቻለ ሰው የክርስቶስን ስጋና ደም ምን ይበል? ይቀበል። የታወቀ ምክንያት ካልከለከለው በቀር ይላል። ምን ካልከለከለው? ምንድን ነው የታወቀ ምክንያት?
ምን ምን ይከለክላል እንዳንቆርብ የሚያደርገው? ንስሐ ሳንገባ እሱ እንኳን የታወቀ ምክንያት አለ። የሆነ ምክንያቱም የጤና ችግር ምናምን ነው የሚለው። ለምሳሌ ሴት ልጅ በወር አበባ ጊዜ አይደለም። በነገራችን ላይ ሴት ልጅ በወር አበባ ጊዜ ምን ማድረግ ትችላለች? አትችልም። በዚሁ አጋጣሚ እናንሳ አይደለም። የመጀመሪያው የክርስቶስን ስጋና ደም መቀበል አትችልም። ሁለተኛ ውስጥ ቤተ መቅደስ ውስጥ መግባት አትችልም። ሶስተኛ ጠበል መጠመቅ አትችልም። መጠመቅ አትችልም። ምክንያት ሴት ብቻ አሁን ድሮ በኦሪት ወደ ቤተ መቅደስ ሰው ሴት ልጅ በወር አበባ ጊዜ የማትገባው የወር አበባ እርግማን ስለነበረ ነው። ያንን እርግማን ክርስቶስ በመስቀል ላይ ምን ብሎታል? ሽሮታል፣ አስወግዶታል። ስለዚህ አሁን አዲስ ኪዳን ላይ ነው ያለነው አይደለም። ለምሳሌ ክርስቶስን መታ የነካችው ሴት አልነበረች? ምን እየፈሰሳት ዞር በይ አንቺ እንዴት አላላት። Ritually ይህች ሴት የረከሰች ናት። ግን ክርስቶስ መርገም ሊያስወግድ ስለመጣ ደሟን ቀጥ አደረገው፣ ፈወሳት ይላል። ለምንድን ነው አሁን ሴት ልጅ በወር አበባ ጊዜ የማትገባው? እርኩስ ስለሆነች ንጹሕ ስላልሆነች አይደለም። በመንፈሳዊ አይን እንደዛ ስላልሆነች ነው። ይህን ካልን መልሰን ኦሪት ውስጥ ገባን ማለት ነው። ገብቷችኋል? ሴትም ወንድም ደም እየፈሰሳቸው ወደ ቤተ መቅደስ አይገባም። ወንድም ቢሆን የሆነ ቁስል ቢኖርበት ቢፈሰው መግባት አይችልም። ለምን? በመቅደሱ ሊፈስ የሚገባው ደም የማን ደም ብቻ ነው? የአንተ ደም በሚፈስበት ቦታ የፍጡር ደም አይፈስም ነው። ገብቷችኋል አይደል? ሌላም በቤተ መቅደስ ውስጥ የሚበላ የሚጠጣ ነገር መብላት ይቻላል? አንዳንድ ብስኩት ይዛችሁ የምትገቡ ሰዎች እንግዲህ ስነ ስርዓት ያዙ። እሺ፣ ለልጆቻችሁ የሆነ ነገር ምናምን ተይዞ አይገባም። ለምን? በመቅደሱ ሊበላ የሚገባው እውነተኛ የሕይወት እንጀራ ማ ብቻ ነው? ክርስቶስ ነው። ገብቷችኋል አይደል? ስለዚህ ዓላማው ለስጋ ወደሙ ክብር ሲባል ነው። በአንተ ደም በሚፈስበት የፍጡር ደም ምን አይልም፣ አይፈስም። ምክንያቱም ይህ ደም የዓለምን ዕዳ የከፈለ ደም ስለሆነ ማለት ነው። አባታችን አባ ጊዮርጊስ ዘጋስጫ እንዳለው በዓለም ላይ የፈሰሱ ደሞችን ሁሉ ያነሳል። የአቤል ደም ለእኔ ምን ጠቀመኝ? ወንድሙን ከመክሰስ ውጭ ምን አደረገ? የክርስቶስ ደም ግን የኔን ኃጢአት ይቅር የሚል ነው። የሚከስ ሳይሆን ምን የሚል ነው? የሚምር ደም ነው። የሌሎች የነቢያት፣ የሰማዕታት፣ የጻድቃን ደም እኔን ወደ ገነት አልመለሰኝም። ይህ ደም ግን የኔ ዋጋ ከፋይ ነው። የኃጢአቴን ዕዳ ከፋይ ነው ይላል። ስለዚህ የክርስቶስ ደም ከእንስሳትም ደም እነዛ ሁሉ ደም እኮ ፈሷል። የእንስሳ ደም ስንት ደም ፈሷል አይደል? የአንዱም ደም ግን የሰው ልጅ ኃጢአት ሊከፍል አልቻለም። የክርስቶስ ደም ግን ዋጋው የከበረ ነው። እኛም የተገዛንበት ደም ነው። በደሙ አይደል የገዛን? በሚያልፍ ወርቅ አይደለም፣ በእንስሳ ደም ወይም በሚያልፍ ወርቅ አይደለም የተገዛን፣ በከበረ በልጁ ደም ነው ይላል ቅዱስ ጴጥሮስ። አኮ በወርቅ ኃላፊ ዘተሳየጠነ፣ በሚያልፍ ወርቅ የገዛን አይደለም፣ አላ በደሙ ክቡር ቤዘወነ፣ በከበረ ደሙ ተቤዠን እንጂ። ስለዚህ ለደሙ ክብር ስንል በሚደማን ጊዜ ወደ ክርስቶስ ደም ምን አንልም፣ አንቀርብም። እህል ይዘን ወደ ሕይወት እንጀራ ምን አንልም፣ አንቀርብም። አንድ ሁለተኛው መቅደስ ውስጥ ማንገባው ይሄ ነው። ሁለተኛው ጠበል አንጠጣም፣ ማነው ጠበል አንጠመቅም። ለምን? ሰው ደም በሚፈሰው ሰዓት ሰውነቱ ምን አይሆንም፣ ንጹህ አይሆንም አይደል? ስለዚህ ሻወር እንደመውሰድ እንዳይሆን ጸበሉ ቆሻሻ ማስወገድ እንዳይሆን ሲባል ጠበል አንጠመቅም። ከዛ ውጪ እኛ የፈጠርናቸዋል። እየሰማችሁ ነው። አሁን ቤተክርስቲያን በጣም የምንቸገረው ቤተክርስቲያን የምትለው አለ፣ ምዕመናን የሚሉት አለ። አንዳንዱ ከፍቅር ነው፣ አንዳንዱ ከእውቀት ማነስ ነው። ክርስትና ጠባብ በር ነው። በጣም ማጥበብ የሚፈልጉ አሉ። በሩን የበለጠ ነው እንደውም መስኮት ማድረግ የሚፈልጉ፣ ጠባብ ቀዳዳ ማድረግ የሚሞክሩ ሰዎች አሉ። አይ እንደዚህ አይቻልም አይቻልም የሚሉ። ለምሳሌ መስቀል መሳለም ይቻላል አይቻልም? ይቻላል። ጸሎት መጸለይ፣ የጸሎት መጽሐፍ መሳለም ይቻላል። ገብቷችኋል? ምክንያቱም አሁን አባታችን ሆይ በቃላችሁ ትችላላችሁ አትችሉም? በወር አበባ ጊዜ ትተፉታላችሁ። አባታችን ሆይ እንደዚህ የሚባል ነገር የለም። አልረከስም ምን አላለም ማለት ወንዱም እየደማ ሴትም እንደዚሁ በተመሳሳይ ሁኔታ ጸሎት ማድረግ፣ የጸሎት መጽሐፍ ማድረግ ለፈውስ ከቅዳሴ ጠበል ውጭ የሆነ ለፈውስ ህመም ላይ ላለ ሰው ጠበል መጠጣት ቤተክርስቲያን አልከለከለችም። የምትከለክለው መቁረብም ወደ መቅደስ መግባትም ነው። ግልጽ ነው አይደለም? ስለዚህ ምን ላይ ነበር? ወደ ታምረ ማርያም እንመለስ። የታወቀ ምክንያት ይሄ ነው አይደለም? ካልከለከለው በቀር በዚህ ቀን የክርስቶስን ስጋና ደም ምን ይበል? ይቀበል። ካልቻለ ግን ምን ያድርግ? ታምሯን ይችላል አይችልም? ገብቷችኋል አይደል? የከለከለኝ አሁን እኔ የሆነ ምክንያት ደረሰብኝ። ያ ምክንያት ከቻልኩ ስጋውን ደሙን እቀበል ነበር። ግን ያ ምክንያት ስጋውን ደሙን እንዳልቀበል ምን አለኝ? ከከለከለኝ ምን አድርግ ነው የተባልኩት? ታምሯን ምን በል ስማ፣ ስጋው ደሙስ መቀበል አልችልም። ለስጋው ደሙ ብቁ አይደለሁም። ግን ታምሯን ለመስማት ብቁ ነኝ አይደለም ከሆንኩኝ፣ ገብቷችኋል አይደል? ሁለቱ እኩል ቢሆኑ ኖሮ ስጋውን ደሙን እንዳልቀበል የከለከለኝ ምክንያት ታምሯንም ከመስማት ሊከለክለኝ ይገባ ነበር። ምን እያደረገች ነው ያለችው ቤተክርስቲያን? እያጽናናች ነው ያለችው። ምን መሰላችሁ? ይሄ ሁሌ ለሚቆርብ ሰው የተነገረ ነገር ነው። ሁሌ ስጋው ደግሞ የሚቀበል ሰው ለምሳሌ በትንሣኤ ዕለት መቁረብ ይፈልጋል። በትንሣኤ ዕለት ለመቁረብ ጓጉቶ መቼም ብንቆርበው የምንቀበለው የማን ስጋና ደም ነው? አይለያይም። ግን ደግሞ ዛሬ በትንሣኤው ልቁረብ ብለህ ጓጉተህ ትንሣኤ ላይ መታረድ የሚገባው በግ፣ የበጉ ደም የክርስቶስ ደም ነው። ጠብቀን ጠብቀን የበሬና የዶሮ የምንበላ ከሆነ እኛ ገና ኦሪት ላይ ነን ያለ ነው። ስለዚህ በትንሣኤው ቆርቤን የማከብረው ብለህ ጓጉተህ የታወቀ ምክንያት ቢከለክልህ በቃ አልቆርብም ብለህ ከቤተ ክርስቲያን ምን እንዳትል እንዳትቀርና አስቀድስ ታምሯን ምን በል ስማ። ያን ቀን ስጋውን ደግሞ ብትቀበል የምታገኘውን በረከት እግዚአብሔር ምን ይልሃል? ይሰጥሃል ማለት ነው እንጂ ታምረ ማርያም ቁርባንን ይተካል ማለት ሊሆን አይችልም። እንኳን ታምረ ማርያም ወንጌል ራሱ ማንበብ የክርስቶስን ስጋና ደም ሊተካ አይችልም። ከዛ ውጭ ቃል ኪዳን እዚህ ቦታ ሄደ ወይም ደግሞ ይህን ገዳም የተሳለመ እስከዚህ ትውልድ እምርልሃለሁ፣ በኋላ በነገረ ቅዱሳን እናየዋለን። መጽሐፍ ቅዱስ እስከ 12 ትውልድ ብቻ ነው፣ እስከ 1000 ትውልድ ይላል። ኦሪት ዘጸአት ምዕራፍ 20 ላይ፣ ዘጸአት 20 ከቁጥር 4 ላይ ስሜን ለሚፈሩ ትእዛዜን ለሚጠብቁ ሰዎች እስከ 1000 ትውልድ እምራለሁ ይላል። እስከ ስንት? እስከ 1000 ትውልድ ይላል። እምራለሁ ካለ አለ ነው ባለቤቱ። ግን exception አለው። ዝም ብዬ እስከ 1000 ትውልድ እምራለሁ ስላለ biologically ከዛ ዘር ስለተወለድክ ትድናለህ ማለት አይደለም። አስቀምጦታል። ቤት ስትገቡ ትንቢተ ሕዝቅኤል ምዕራፍ 18ን አንብቡ። ሕዝቅኤል 18 ላይ እግዚአብሔር ራሱ ምን አለ መሰላችሁ? ለአባት አንድ ቃል ብገባ ልጁ ክፉ ሆኖ ቢገኝ ለአባት ቃል ገብቻለሁ ብዬ ልጁን ክፋቱን እያየው ልምረው አልችልም። በአንጻሩ አባት ክፉ ሆኖ አባትን ረግሜው ልጁ መልካም ሆኖ ስለተገኘ አባት ተረግሟል ብዬ ልጅን መልካምነቱን ልረሳበት አልችልም። ገብቷችኋል አይደል? ስለዚህ አባት ዕዳ ለልጅ የሚባለው አባትህን መስለህ ከተገኘ እስከ 1000 ትውልድ የሚለው ቃል ኪዳን ለአንተም ሊሰራ ይችላል። ካልተገኘ ግን አይሰራም። ለምሳሌ አይሁድ የክርስቶስን ሲሰቅሉ ደሙ በእኛና ይሁን አሉ። አሁን አይሁድ የሆኑ በሙሉ ደሙ አለባቸው ማለት አይደለም። ክርስቶስን ያመኑ አይሁድ አሉ። ሐዋርያት ራሳቸው አይሁድ ናቸው፣ እስራኤላውያን ናቸው በዘር። እነሱ ያ እርግማን ይመለከታቸዋል። የሚመለከተው ማንን ነው? እነዛ ያደረጉትን የሚደግሙ ሰዎች ናቸው ማለት ነው። ከዛ ውጪ ገዳማትን በጎ ስራ ለምሳሌ የሆነ ቦታ ሄደ እንደዚህ ያደረገ ሰው እምረዋለሁ የሚለው ቃል exception ነው እንጂ ለእኛ የሚሰራ ሕግ አይደለም። ለምሳሌ ልንገራችሁ። አንድ ሰውዬ ንስሐ ለመግባት በጣም ፍላጎት አለው። በቃ እግዚአብሔር ቢፈቅድ አሁን ንስሐ ገብቼ ቆርባለሁ ብሎ ኃጢአቱን ለመተው ወስኖ እያሰበ እየተዘጋጀ እያለ በአጋጣሚ በሆነ አደጋ ሞተ። ይህ ሰውዬ በልቡ ንስሐ መግባት አስቧል። እየሰማችሁ ነው? ሞተ። ይሄ ሰውዬ ንስሐ አልገባም እንጂ በልቡ ግን ንስሐ ለመግባት ምን ብሏል? ወስኗል። ቆይ እንደውም ይሄን ላቆየውና ለምሳሌ አንድ ሰውዬ እዚህ ገብቶ ይህንን በር ሰብሮ ገብቶ ለመዝረፍ ፈለገ። መጣና በሩን ደብድቦ ደብድቦ ሰብሮ ሲከፍተው ምንም ዕቃ የለም፣ ባዶ ነው። ይሄ ሰውዬ ሰርቋል አልሰረቀም? ሰርቋል አልሰረቀም? ወይም ገና ከቤቱ መኪና አስነስቶ ሲመጣ ይሄ ሰውዬ ሰርቋል አልሰረቀም? እየመጣ እያለ መኪና አደጋ ደርሶበት ቢሞት መጨረሻ ላይ የሰራው ኃጢአት ምንድን ነው? የሰውዬ አርጎታል አላረጎትም? መልካም ስራም ሲሆን እግዚአብሔር እንደዛ ያይልና። አንድ ውብ ጥቅስ አለ መጽሐፈ ዜና መዋዕል ላይ የተጻፈ፣ እግዚአብሔርን ለመፈለግ በሉ እስኪ
እግዚአብሔርን ለመፈለግ
ልቡን የሚያቀናውን እግዚአብሔር ይቅር ይበላል።
ልቡን የሚያቀናውን እግዚአብሔር
ልቡን ምን የሚለው? ስለዚህ እግዚአብሔር ባታደርገው እንኳን ለማድረግ መፈለግህን ያያል ያያል። ሊያደርግ አስቦ ነበር ሞተ እንጂ ባይሞት ንስሐ ሊገባ ነበር ብሎ ምን ያደርግለታል? ለመጨረሻ ጊዜ ምን አድርጓል እስኪ ሰውዬ አልሰራም ብሎ ለመማር ሰበብ ይፈልጋል።
ሲፈልግ የሰውዬ ቤተ እግዚአብሔር ሄዶ ተሳልሞ ከሆነ መጨረሻ ላይ የተሳለመውን ያደረገውን ጸሎት እግዚአብሔር ለምሕረት ይጠቀምበታል። ገብቷችኋል እንጂ ስጋው ደሙን ይተካል ማለት አይደለም። መቼስ ይሄ ልጅ ሕፃን ሆኖ ቆርቦ የለ፣ ሲጠመቅ ቆርቦ የለ። ስለዚህ ያንን አስቦ አሁን ንስሐ ለመግባት ያሰበውን ሀሳብ አስቦ ይምረዋል ማለት ነው እንጂ እኔና እናንተ እዚህ ንስሐ ግቡ ቁረቡ እየተባለ እየተለመንን ገዳም ሄደ እንትን ይላል ማለት ነው ብለህ ገዳም ሄጄ ጸድቃለሁ ካልክ እንደው ሌላ ኃጢአት ባይሆንብህ በዚህ ብልጠት ብቻ ራሱ ትቀጣለህ። ገብቷችኋል? እንደዚህ መሽሎክሎክ short cut አይወድም እግዚአብሔር፣ ብልጣ ብልጥ ለመሆን ግን exception የሆነ በጎ ነገር ማድረግ ፈልጎ የሞተ ሰው አዎ እግዚአብሔር ለመማር ሰበብ ይፈልጋል። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ የራበው ሰው ለምግብ የጠማው ሰው ለመጠጥ እንደሚቸኩል ክርስቶስ ይቅር ለማለት ይቸኩላል። እስቲ ምኑን ፈልጌ ልማረው ይላል። እኛ ደግሞ ምኑን ፈልጌ ልጣላው ነው የምንለው አይደል? እሱ ግን በምን ሰበብ ልማረው ይላል። በዛ ምክንያት ነው ስጋው ደሙን የሚተካ ምንም አይነት ምስጢር በቤተ ክርስቲያን ኖሮ አያውቅም ማለት ነው። ከቆረብን በኋላ ምን ምን ማድረግ አለብን? ምን ምን ማድረግ የለብንም? ቤተ ክርስቲያን የምታዘው አለ። አንደኛ ስግደት ማድረግ አይቻልም። ስግደት አንሰግድም። በቆረብን ጊዜ ሩቅ መንገድ መሄድ አይገባም። የጉልበት ስራ መስራት አይገባም። ሁለተኛ የቅዳሴ ጠበል እስከምንጠጣበት ሰዓት ድረስ አፋችንን እንይዛለን። ምን እስከምንጠጣበት? አዎ፣ ማይቆሪን የሚባለው ቀዝቃዛ ውሃ ጠበል ተሰጥቶን እስክንጠጣ ድረስ አፋችንን እንይዛለን። ተሐዋስያን ገብተው እንዳይረብሹን ማለት ነው። አፋችንን እንይዛለን ጠበል እስከምንጠጣ ድረስ። ከዛ በኋላ እዚህ ላይ የተጻፉትን አትጻፏቸው። እዚህ ላይ ተቀላቅሎ ስለሆነ ማለት ነው የተጻፈው። የሚደረጉ አንደኛ ረጅም መንገድ አለመሄድ እንዳልኳችሁ፣ ሁለተኛ አፍን ለጊዜው መያዝ፣ ከዛ የቅዳሴ ጠበልን መጠጣት ከቆረብን በኋላ የምናደርገው ነው። ሰዎች የጨመሯቸው አሉ። ሰዎች የጨመሯቸው ማለት ለምሳሌ ከቅዳሴ ከቆረበ በኋላ ሰው ብቻውን መሆን የለበትም። ሙሽራ ስለሆነ ነው ከሆነ ጥሩ፣ ሙሽራ ብቻውን ይሄዳል ከአጃቢ ጋር ነው። እንዳይለከፍ ነው ግን የሚል ትምህርት የለም። እሺ፣ አንዳንድ ሰዎች ያጠናግራል የሆነ ነገር ብሎ ማሰብ። ስጋው ደግሞ ተቀብለን መፍራት ያለብን እኛ ነን ወይስ ሰይጣን ነው? እሱ ይፍራህ እንጂ አንተ እንዴት ትፈራዋለህ? ከስጋው ደግሞ በላይ ኃይል ያለው ነገር አለ? የለም። አውቆ ሰይጣን እንደዚህ አይነት ታሪክ ሊያስነግር ይችላል። በፍጹም አይደለም። ብቻችንን የማንሆነው ምናልባት ለክብረ ስጋው ደግሞ ሙሽራ ናቸው ተብሎ ነው። የምንበላበት ለብቻ ሊለይ ይችላል። አዎ ይችላል። ለምንድን ነው? ይሄም ባህል ነው። ቤተክርስቲያን አዛ አይደለም። ለምሳሌ ቤታችን ካህናት ቀድሰው የወጡ ካህናት ቤታችን ጠርተን ገበታ እንጋብዛቸዋለን። ከዛ እነሱ ያስተረፉት ይበላል አይበላም? ይበላል። ሰው ለበረከት ብሎ ውስጡ እስከፈቀደ ድረስ። እነዚህ ሰዎች ቆርበዋል አልቆረቡ? መልሱልኝ። ቆርበዋል አልቆረቡ?
ቆርበዋል።
የቆረበ ሰውን ምግብ ለምን ትበላላችሁ ታዲያ? ያ ሰውም በረከት ነው፣ ይህም በረከት ነው። ግን ያው እናቶቻችን አንዳንዴ ምንድን ነው በጣም አርቀው ያጥራሉ። ምን አድርገው ያጥራሉ? አርቀው። በቃ ከማክበራቸው የተነሳ አርቀው ያጥራሉ። ጥሩ ነው። ይህን ማድረጉ የሚያመጣው ክፋት የለም። ስጋውን ደግሞ ከመቀበል በፊት ከሩካቤ 3 ቀን ይከለከላል። ከተቀበለ በኋላ 2 ቀን ይከለከላል። ባልና ሚስት ኃጢአት ስለሆነ ዝሙት ስለሆነ አይደለም። ለክብረ ስጋው ደግሞ ሲባል፣ ለክብረ ዕጣን ሲባል ስጋውን ደግሞ ከመቀበል በፊት 3 ቀን፣ ከተቀበልን በኋላ 2 ቀን። ከዛ ውጭ ግን ስጋውን ደሙን በምንቀበል ጊዜ ያለው ስርዓት በቤተ ክርስቲያን ያለው አሁን የነገርኳችሁ ብቻ ነው። የመጨረሻ የዛሬ ትምህርት ምንድን ነው? ብዙዎቻችን ስጋውን ደሙን መቀበል ጠልተን አይደለም። ትልቁ ፍርሃታችን ተቀብዬ ተመልሼ ኃጢአት ልሰራ እችላለሁ። ለኃጢአት ካለን ጽኑ ፍቅር የተነሳ ማለት ነው። በግልጽ ካልማድረግ Saint Augustine ቅድም ያልኳችሁ ጌታ ሆይ አሁን ወደ አንተ ልመጣ አልችልም፣ ምክንያቱም የዓለም ፍቅር ገና አልወጣልኝም ይላል። ብዙ ሰው መቁረብ ማለት መሞት ይመስለዋል፣ ወይም ሁለተኛ ኃጢአት አልሰራም ብሎ መፈረም ይመስለዋል። እኔ ዱባይ የሚባል ሀገር የገጠመንን ልንገራችሁ። አረብ ሀገር በጣም መንፈሳዊ ሕይወት በጣም አለ ከምትገምቱት በላይ። በተለይ እዚህ አሜሪካ፣ አውሮፓ ያላችሁም ሰዎች ያስኮንኗቸዋል እነሱ በእውነት። ምክንያቱም በጣም ነው የሚሰሩት። በሳምንት አንድ ቀን ነው የሚወጡት እረፍት የሚኖራቸው። አንዳንዶቹ በ15 ቀን፣ አንዳንዶቹ በወር አንዴ ሊወጡ ይችላሉ። በወር አንድ ቀን እረፍት ወጥተው ከጠዋት እስከ ቆሞ ሲያይ ዝም ብለው ሲሰለፍ እሱም ሄደ አብሮ፣ ዝም ብሎ ነው የመጣው። ከዛ ቆረበ ማለት ነው። ከዛ ከወጣ በኋላ ቆራቢ አለ እዚህ ጋር ሲል አይ እኔ ቆራቢ አይደለሁም። ኧረ ቆርበሃል አሉት። ቁርባን ነው እንዴ? ከዛ ወይኔ እናቴ አለ። ይሄ የብዙ ኢትዮጵያውያን አስተሳሰብ። ስጋውን ደሙን መቀበል ማለት በቃ የሆነ ነገር፣ እኔ ለምን ሩቅ እሄዳለሁ? የራሴን ገጠመኝ ልንገራችሁ ይቻላል። እኔ ዲቁና የተቀበልኩ በ16 ዓመት ነው እና ለትንሽ ጊዜ አልተናገርኩም ቤት ብዙ እንትን ስለሚፈጥርብኝና እናቴ ትሰማለች ዲያቆን ሆነ የሚል ወሬ። ከዛ አንተ ዲቁና ተቀበልክ እንዴ አለች። አይ ተመሳስሎባቸው ነው አይደለሁም። ከዛ በጣም አጥብቃ ሌላ ሰው አየና ድጋሚ ጠየቀች። አዎ በቃ ተቀብያለሁ ዲቁና ስላት አትቁረብ እንጂ ችግር የለውም። አሁን በእሷ አስተሳሰብ እንግዲህ መቁረብና ዲቁና ይለያያል ማለት ነው። አዎ፣ የኮቪድ ጊዜ ቤተክርስቲያን እሷ አይገባም ነበር ታውቃላችሁ። እዚህም ነው አይደል? አዲስ አበባ ቆራቢ ብቻ ነበር የሚገባው እና ፌዴራል ፖሊስ ቆሞ በር ላይ ቆራቢ ነህ? ግባ ይላል። ካልሆንክ አትገባም። እና የዕለቱ ተረኛ ዲያቆን ሊቀድስ እየሮጠ ልግባ ሲለው ለምን ለምን ሲለው አይ እኔ ዲያቆን ነኝ ተረኛ ሲል ቆራቢ ነው የምናስገባው። በቃ የኔ እናትን ደገፈ ማለት ነው። እርግጠኛ ነኝ የፌዴራል ሊጠየቅ ዝምድና ይኖራል። ብዙ ሰው ክህነትና ቁርባንን ራሱ ለይቶ ነው የሚያየው። ይህን ያህል ነው እውቀታችን ማለት ነው። ስጋውን ደሙን መቀበል የክርስቲያን ሁሉ አሁን ጭንቀታችን ምን መሰለህ? ቆርቤ ሌላ ነገር ብሰራስ? እኔ ዛሬ መርዶ ልነግራችሁ ነው። አሁን የምንሰራውን ሁሉ ኃጢአት እየሰራን ያለነው ቆርበን ነው። ቆርባችኋል አልቆረባችሁም? ሕፃን ሆናችሁ አልቆረባችሁ? ስለዚህ እየሆን ያለነውን ሁሉ እየሆን ያለነው ቆርበን አይለየን መቼስ እሱ ከኛ አይደለም። አዎ፣ ጽዋዬ የተረፈ ነው። አንድ የተቀበልነው ስጋና ደም እኮ ለሁሉ ይበቃ ነበር፣ ስለምናሳልፍ በኃጢአት ስለምንወድቅ። ስለዚህ እግዚአብሔር በነገራችን አሁን እዚህ በተሰበሰብንበት እዚህ እየተማርን ክርስቶስ ቢመጣ አሁን ቢፈርድ አንድን ሰው ለምን ኃጢአት ሰራ ብሎ አይጠይቅም። ለምን ንስሐ አልገባህም? ለምን ወደቅክ አይልም። ለምን አልተነሳህም? መውደቅማ ሰው ሁሉ ያደርገዋል። ወድቆ አለመነሳትን ነው እግዚአብሔር የሚያዝነው። ለምን አይምረኝም ብላችሁ አስባችሁ። አንዳንዴ አሁን ስናስብ አይ የኔ ኃጢአት በጣም በጣም አይ ብዙ የኔ ኃጢአት ብዙ ነው፣ አቤቱ እንደ ቸርነት መጠን ማረኝ ነው ያለው። እንደምን መጠን የእኛ ኃጢአት ምን ቢበዛ ከእግዚአብሔር ምሕረት አይበልጥም፣ አይበልጥም። ደም እስከ ማፍሰስ ፍቅር ተደርጎለት ለዚህ አምላክ ይገባዋል ወይ እንደዚህ አይነት አስተሳሰብ? በዚህ ደረጃ ፍቅር አሳይቶ ስጋውን ደሙን አይምረኝም እኔ ከዚህ በኋላ ማለት በጣም በጣም ትልቅ ስህተት ነው። ስለዚህ ጴጥሮስ እኮ ጌታን የካደው ቆርቦ ወጥቶ ነው ታውቃላችሁ። ቆርቦ ወጥቶ እኮ ነው አላውቀውም ያለው። ግን ይምረናል። የሚለየን ይሄ ነው። ብንወድቅ እንነሳለን። እመኒ ወደቁ እትነሣእ፣ ብወድቅ እነሳለሁ፣ በጨለማም ብመላለስ እግዚአብሔር ብርሃን ይሆንልኛል ነው የሚለው። ስለዚህ እግዚአብሔር ለምን ኃጢአት ሰራችሁ እንዴ ያውቀን የለ እንዴ እንደምንሰራ፣ ሳንሰራም ያውቀናል። ንስሐ አለመግባታችን፣ ይቅር በለን አለማለታችን። አንድ አረፍተ ነገር ይዛችሁልኝ ትሄዳላችሁ። የክርስቶስ ስጋና ደም ብዙዎቻችን የሚመስለን በቃ የመጨረሻ ስጋው ደሙ የሚመስለን በሕሊናችን ለተቀደሱ ሰዎች፣ ንጹሕ ለሆኑ፣ ለተዘጋጁ፣ በጣም ውስጣቸው ጥሩ ለሆነ ሰው ነው የሚደረግ። አይደለም። ስጋው ደሙ ለጻድቃን የሚሰጥ ሽልማት ሳይሆን ለበሽተኞች የሚሰጥ ቁስል ነው። ለቁስለኞች የሚሰጥ መድኃኒት ነው። እኛ ጤነኛ ነን፣ ቁስለኛ ነን? ምንድን ነን? ቁስለኞች ነን። መድኃኒት የበለጠ የሚያስፈልገው ለጤነኛ ነው ለበሽተኛ? ለበሽተኛ። ስለዚህ እኔ በጣም ኃጢአተኛ ነኝ ካልክ አንተ ነህ ማለት ነው ዋና የሚያስፈልግ ስጋው ደሙ። ከአንተም በላይ የሚያስፈልገው የለም። አባ ጊዮርጊስ እንዳለው እንደኔ ኃጢአተኛ የለም፣ እንዳንተ መሐሪ የለም ይላል። የኔን ያህል ቁስለኛ የለም፣ ያንተን ያህል መድኃኒት የለም። በጣም ለቆሰለ ሰው በጣም ትልቅ አደገኛ መድኃኒት ያስፈልገዋል፣ ኃይለኛ መድኃኒት ያስፈልገዋል። ስለዚህ በጣም ቆስያለሁ ካልክ በጣም ኃይለኛ መድኃኒት ያስፈልግሃል። እሱም ስጋና ደም ነው። ስለዚህ እናገኛለን። በሙሉ መጽሐፍ ቅዱስ ላይ ያለው በሙሉ ወድቆ የተነሳ ሰው ነው እንጂ ጻድቅ ሆኖ ይኖር አይደለም። ጻድቃን ከኛ በምን ይበልጣሉ? ወድቀው የሚነሳሉ። ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። ጻድቃን ከኛ የሚበልጡት ወድቀው ስለሚነሱ ነው። እኛ ግን ወድቀን ስለምንቀር። ስለዚህ አናውቀው መቼ እንደምንጠራ። አሁን እኔ የሁሉ ክርክር እኮ የሚያስቀው ዛሬ እንሙት ነገ እንሙት እናውቀዋለን? አናውቀውም። ቅዱስ ዮሐንስ ወንጌላዊ በሕይወቱ ስቆ አያውቅም ይላሉ አባቶቻችን። ቁጹረ ገጽ ወይም ፊቱ በሐዘን የጠቆረ ይባላል። ለምን? ዓርብ ዕለት ጌታ ሲሰቀል መከራውን አይቷል እና ፊቱ ላይ ቀረና በቃ ፊቱ እንዳዘነ ነው የኖረው። አንድ ቀን ግን ሆዱን ይዞ እንደው ክትክት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰውዬ ልብስ ሲያሰፋ አይቶት። ከኔ ጋር ናቸው። ልብስ ማሰፋት ምን ያስቃል? መልአክ መጣና ይሄ ልብስ የሚያሰፋው ሰውዬ ነገ ጠዋት ይሞታል አለው። አሁን ምን እያደረገ ነው? እዚህ ጋር ጠበብ አድርጊው እሺ ይላል። ነገ እኮ ሊሞት ነው። ሳቃችሁ አይደለ? በጣም መላእክት እንደዚህ ነው የሚስቁት። አሁን ነገ እንጠራ ከነገ ወዲያ እናውቀዋለን። እኔ የሚያስቀኝ ሰው ቀብር ላይ ቆሞ እንኳን ንስሐ አያስብም። ቀብር ላይ ቆመ ከዚህ በኋላ የት ነው የሚሄደው? ቀጥሎ ደግሞ እናቅዳለን። ቀብር ላይ ቆሞ እየቀበረ ማለት ኋላና ፊት ተሰልፎ ማለት። ስለዚህ እዚች ምድር ላይ ብንቆይ ምን ያህል ጊዜ ነው የምንቆየው? እችን የቀረች ጊዜ ከእግዚአብሔር ጋር መሆን ካልፈለክ በኋላ እግዚአብሔር ካንተ ጋር አይሆንም። በሰማይ ከእግዚአብሔር ጋር መኖር ገነት መግባት ትፈልጋለህ? አሁን እግዚአብሔር ወደ አንተ እንዲገባ ፍቀድለት። አሁን ያልፈለግከው አምላክ በኋላ አይፈልግህም። ስለዚህ ኪሳራው ብዙ ስለሆነ ለንስሐ ለቁርባን ቀጠሮ የምትሰጡት ምክንያት የምትሰጡትን ሁሉ ወደ ጎን ጥሎ ሁላችንን ስጋ ወደሙን ለመቀበል ያብቃል። እኔ ተናግሬ ያለው አሁን አልጠየቅም። በጣም ደስ የሚለው አሁን እዚህ ዳላስ ያለ ሰው እዚች አዳራሽ የመጣ ሰው ሰምቷል። ይሄንን ይሄ ምክንያቱም የእኔ ጉዳይ የስጋ ጉዳይ የእኛ ስጋዊ አንደበትም አይደለም ወደ ስጋው ደግሞ የሚጠራን። ስጋዬን ብሉ ደሜን ጠጡ ያለው ማን ነው? ባለቤት ኑ ያለው እሱ ነው። በኃጢአተኛ አንደበትም ቢሆን የበለዓምንም አህያ እንዳናገረው እኛን አናግሮ እየጠራህ ያለው እግዚአብሔር ነው። እንድትሆን አንድ ሰው ቢወስን ይበቃል። ዛሬ በነገራችን አንድ ሰው ቢወስን ይበቃል። እግዚአብሔር በዚህ ቀን በዚህ ሰዓት በዚህ አዳራሽ ና ንስሐ ግባ ብዬህ ነበር ወይ ሊለን ይችላል። ስለዚህ የሰማነውን በልቡናችን ያሳድርብን።